ብዬ እኔ ውቤት መሰልኩ እንዴ? በመሰለኝና በደሳለኝ የምናገረው ይሄ ሚስጥር ነው። ይሄ የቤተሰብ ሚስጥር ነው።
አባቢ በቃ ተዋቸው። ሁሉንም ነገር እኔ እወጣዋለሁ።
እንግሊዝኛ ሲጠራኩ ምን እንናገራለን?
ምንድን ነው? ስንት ጥሩ ነገር እያለ መጥፎ መጥፎ ነገር እየመረጥክ አትውረስ።
ምን ወረስኩ?
እንዴ? ከጋሽዬ ስንት የሚወረስ ጥሩ ነገር እያላቸው ገንዘብ ላይ ያዝ የሚያደርጉትን ወረስ። ከከ ደግሞ ስንት እሱ እንኳን ጥሩ ነገር አለው ማለት አይቻልም። እንቅልፉን ወረስ። ተው ግን ተው።
እኔ ይኸውልሽ ምንም አልገባኝም። ልተኛበት
ነው ነው። እሺ ውሃን ትቼ ሳረሰርስ ትነሳታለህ። እንጃ።
አባቢ ጋቢ መልበስ ጀመርክ እንዴ?
ቀለጠ። የምን ጩኸት ነው?
እንዴ አባቢ አንተ አይደለም እንዴ? እኔ እኮ አንተ መስለኝ ጋቢ ለምን ለበስክ ብዬ ስጠይቅህ ከዛ በኋላ ዞር ሲሉ ለካ የቤቢ አባት ናቸው።
እና የቤቢ አባት የሆኑስ እንደሆነ ምን ያስጮሃል? አንበሳ ተደግፏቸዋል? አውሬ መሰሉ?
የምን ወሬ? እኔ ምንም ወሬ አላወራሁለትም።
ወይ የቤቢ አባት፣ ቆይ እንዴት እንግባባ?
አግቦ እኔ ጀግንነት እንጂ ከልጅነቴ ጀምሮ ወሬ አግቦ አልወድም።
እስከሚሄዱ ድረስ ግን አንድ ሰው ተመድቦ ጠጋ እያለ የሚባለውን ቢነግራቸው የሚል ሀሳብ አለኝ።
አሃ፣ በአስተርጓሚ ማለት ነው። ህንድ ፊልም መሰለሽ እንዴ?
ምን አልከኝ?
ህንድ ፊልም መሰለሽ ወይ ነው ያልኳት።
እንሂድ። ወዴት ነው የምንሄደው? እንዴ ዘመድ መጠየቅ ጥሩ ነው ብዬ ቤተሰቦቼን በዓመት በዓል ትቼ በመጣሁ እንዴት ነው እንሂድ የምትሉት? በዓመት በዓል ወዴት እንሄዳለን?
ጎሽ!
ምን ያለችው ነችና
አንተ ግን እንደው እንዲህ ሲጮህ እንኳን አትነቃም እንዴ?
የምን ጩኸት ነው የምታወሪው?
የበዛብህ ነው። ይኸውልህ የቤቢ አባት ሲመጡ እሱ ለሽ ብሎ ተኝቶ አላያቸውም ኖሯል። ኋላ ድንገት ሲገጣጠሙ ጩኸቱን አለቀቀውም። ደግሞ የሚገርመው ነገር ልቅር ብሎ ሲጮህ እሳቸው እየቆመ ፎቶ ያያል።
አንቺ እኚህ ሰውዬ እንደው በሌት የመጡት ተመላሽ ናቸው ወይስ መክረሚያቸው ነው?
ወዲያ ይህንን ማን ያውቃል? ደግሞ ገና የመጡ እንግዳ ይሄዳሉ ይቀራሉ ተብሎ ይጠየቃል እንዴ?
አንቺ እንደዚህ የት የሚመጡ ሁሉ ሰዎች ጤና የላቸውም ልበል እንዴ?
ምን ማለት ነው ደግሞ እሱ?
ባለፈው እኛ አጎት የሚባሉ ጉድ የመጡ ጊዜ እሳቸው ሲጠፉ እኔ ስፈልግ፣ እሳቸው ሲጠፉ እኔ ስፈልግ እንዲሁ ሌባና ፖሊስ እሽኮለሌ ከረምን። እንዴ አሁን ደግሞ እኚህ የቤቢ አባት የሚባሉ ጉድ ይምጡብኝ።
ወዲያ እና የቤቢ አባት ደግሞ ምን አደረጉ?
እሱንማ ልነግርሽ አይደለም እንጂ ገና በሌሊት ሲጀመር ጋሼ እሳቸውን ሊቀበሉ ሲሄዱ እንቅልፌን አባክኜ በር ከፈትኩ።
እሺ።
ለጥቆ ደግሞ ተሸክሟቸው የመጡ ጊዜናም ደግሞ እንቅልፌን አባክኜ በር ከፈትኩኝ።
እሺ።
ለጥቆ እንደገቡ እከደከን ማንችሎት ይባላል ብሎ ጋሼ ለትውውቁ ሲነግሯቸው እንደ ሌለኛ ድምጣቸውን ቀየሩና እንግድነታቸውን ረስተው እካካ አይሉም መሰለሽ። ኋላ በንዴት ደግሞ እንደገና እንቅልፌን አባከንኩ።
አሃ እሱን ነው እንዴ? እከየ የቤቢ አባት እኮ ጆሮአቸው ይቀይራል። ደግሞ እንዳንተ በመተኛት እንዳይመስልሽ የተቀየረው በጦርነት ነው አሉ የተቀየረባቸው።
እንዴት እንዴት አንቺ?
እንዴት ማለት ጥሩ። ያኔ ባህር ዳር ይሄድን ጊዜ አንተ አታውቅም እንጂ አይ ባህር ዳር አቤት ማማሯ፣ አይ ዘንባባ፣ አቤት ጥዳት አንተ አታውቅም እንጂ። ከዛ የቤቢ ቤተሰቦች ቤት የሄድን ጊዜ አንተ አታውቅም እንጂ አቤት እንዴት እንደተቀበሉን፣ ግን መግባባት አልቻልንም።
አንተ አታውቅም እንጂ ጋሽዬን ራሱ ዘነበ እያሉ ነው ሲጠሯቸው የነበር።
ያው ነው ምን ዘሩ ቀለጠም ዘነበም ያው ናቸው። ምን
ያው እንግዲህ አንተ አታውቅም እንጂ።
እጃች ዛሬ ምን ነክቶሻል? አንተ አታውቅም አንተ አታውቅም የምትይኝ እንዴ? ቆይ አሁን ባህር ዳር ያልሻትስ እች ታባይ ወንዝ ማዶ ያለችው አይደለችም?
እና የሆነች እንደሆነስ?
እና ታዲያ አታውቃትም ስትይኝ ጊዜ ነው።
አሁንማ እኔ ነገርኩህ አወካት።
ዋናው ማወቅ ነው።
ያው ለከርሞ ስመጣ ግን እንዳትፈራኝ እሺ?
እሺ።
እስቲ ለማንኛውም ወገቤን ፈትሸው ልምጣ። ሽንት ቤቱ የት አካባቢ ነው?
እዚህም አለ፣ ከፈለጉ ደረጃውንም ወጥተዋል።
አልተደራጀም ሽንት ቤቱ ካልሆነ ተጎረቤት
እንዴ?
አባቢ አወሳሰብክባቸው እኮ ጋሽ ሀብታሙ። ፏ ነው ፏ ነው ፏ ነው አባቢ፣ ነገ እኮ በዓል ነው።
ዘሩ ቀለጠ። ታዲያ ለምን እስካሁን አልነገራችሁኝም?
ኧረ አባቢ የመጪ ሙር ትይዛለህ። በል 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 በል። አሁን ማሚ በጠዋት ተነስታ ተፍ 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 ብላ ወደ ገበያ ሄዳለች። አንተም ተፍ ተፍ በልና በጉን ገዝተህ እኛም በበዓል ብትን እንበል በቃ።
በግ ምን ይሰራል?
እንዴ አባቢ መቼም ልናረበው ነው አልልህም። በዓል እኮ ነው።
በዓል የሆነ እንደሆነስ አልበዛም እንዴ? ገናን በቀደም አይደለም እንዴ ያከበር ነው? አቤት እኔን ገንዘብ ለማስወጣት ሲል ቀኑም ከናንተ ጋር አብሮ ይበራል፣ ይተባበራችኋል። ቆይ እኔም ብለው ምን አለበት አንዳንዴ እናንተም አዋጣችሁ አመት በዓልን በትን ብንል።
እንዴ አባቢ እኛ ከየት እናመጣለን?
እኔ ምን አቅላለሁ ከየት እንደምታመጣ?
አዎ እውነት ነው። አንተ የቤቱ አባወራ አይደለህ?
እና አባወራ በሆንስ አባወራ ዘመኑን በሙሉ መወረር አለበት እንዴ? ምንድን ነው የሚሉት እነዚህ? እሺ እናንተ ሲቀር ስራ የላችሁም። አዛሉስ ስራ አላት፣ በዛ ላይ ማወራ ናት።
ኧረ አባቢ ሼ ነው ይሄ እኮ የባል ግዴታ ነው።
ስለ ባል ነው ስለ በዓል ነው የምናወራው? ስለ የትኛው ነው? ኧረ እባካችሁ ኧረ እባካችሁ ኧረ እባካችሁ ተወር እንዴ! በዓል በመጣ ቁጥር በቃ ተረባርባችሁ ነው እንዴ! ምንድን ነው የሚሉት እነዚህ?
እንዴ አባቢ ወጪውንማ የወንድ ብቻ አታድርገው። ቅቤው ከቧንቧ ይቀዳል፣ ዶሮ፣ በርበሬው፣ ጠላው፣ ዳቦ። እንዴ ወንዶች በስንት መከራ ተለምነው ተለምነው አንድ በግ ይገዙና ከዛ እጃቸውን ታጥቦ ለመብላት ይቀመጣሉ።
ምንም ብትሉ አይሆንም አይሆንም። በቃ እንደውም በጧት ሄጄ እነባሻ ጋር ቅርጫ ገባለሁ።
እንዴ አባቢ ምግብ እኮ አልቸገረንም። በግም ያለው በዓል ስለሚያደምቅ ነው። ግርማ ሞገሱ፣ ድምፁ።
ድምፁ አንቺም ርስቴ ድምፁ ትያለሽ። በግ እኮ የማመጣው እንዲዘፍን አይደለም። ደግሞ ከፈለግሽ እኔ እጮህልሻለሁ እንደ በጉ።
ይኸውልህ አባቢ በነገው ዕለት እዚህ ቤት በግ ካልተገዛ ደቅሰን ነው የምንውለው። በቃ ተኝተን።
አረ ለእኔ ለዘሩ ሞላ ስትል መተኛት አይደለም እስከሚቀጥለው በዓል ድረስ ተጠቅልለህ ነው።
ነው በቃ መተኛቱ ዛሬ ነው የሚጀምረው።
አዎ
ተነስ ኑ በቃ።
እንዴ እንዴ እንዴ! ለሌላው ጊዜ ቅድሚያ ለሴቶች፣ ለወጪው ጊዜ ቅድሚያ እኔ ዘሩ ሞላ ላይ። እንዴት አንድም ይረዳኝ ሰው ይጥፋ።
ልጥፋ? ለምንድን ነው የምጠፋው?
ሃሎ ሃሎ፣ እንዳልክ
ጋሽ እንዳልክ ነው።
እኔን ነው አልኩ። እንዴ አሁን ወጣኝ ወሬኛ።
እንዳልክ አላሉም እንዴ?
እንዴ ፈጣሪ አንተ እንዳልክ ይሁን አልኩ እንጂ። ሃሎ እንዳልክ፣ ምን ኔትወርኩ እኮ ነው እባክህ። ምን ቤቢ ነሽ እንዴ? ነሻ እንደምን ነሽ? ደህና ነሽ? አዎ መጥተዋል፣ እኛ ጋ ናቸው መጥተዋል። ምን ይሆናሉ ብለሽ ነው እ እ ቤቢ አስቸገርንሽ አይደል? አስቸገርንሽ አይደል ቤቢ? ቁጥሩን ንገሪኝ ቤቢ።
እትዬ እትዬ፣ አቤት።
ወዴት ነው ሩጫው?
እርስዎን እኮ ከቅድም ጀምሬ ብጠሯት አይሰሙም።
ምን ላድርግ ብለህ ነው? ሀሳቤ ሌላ ቦታ ሆኖ እኮ ነው።
እኮ የዓመት በዓል ሀሳብ እኮ ገበያ ውስጥ ነው ያለው።
ምን እያደረግክ ነው?
ቆሜ ነበር ለዓመት በዓሉ።
ቀልደኛ እኮ ነህ። ደግሞ ለበዓል ዝግጅት መቆም ያስፈልጋል እንዴ?
እኔ ቆሜ ነው የማሳልፈው ዓመት በዓሉ። ይህ ሁሉ በዚህ ሰዓት ግን ተሸክመው።
ምን እባክህ ገና ደግሞ ተመልሼ እመጣለሁ እኮ።
እንደገና ሊሸምቱ?
ዘርሽን ዘንድሮ ይህንን በዓል በቃ ያለ ወጪ እንዲያሳልፍ ሁሉንም ወጪ እኔ ልሸፍንለት ብዬ እኮ ነው።
አይ ሚስቶች፣ አይ ሚስቶች፣ በእውነት ሚስቶች ሁሉ እንደርሶ ቢሆኑ የት በደረሰ።
አይደል?
አዎ እውነቴን እኮ ነው።
ጥሩ ነበር፣
ጥሩ ነበር በጣም።
ገና አሁን ከኒዝ ወጥቼ ደግሞ በግ እገዛለሁ።
አሁን ገና ተሳሳቱ። አሁን ገና ተሳሳቱ። ምን እከን ገበያ አንደኛ እከ ገበያ ይጠፋብዎታል ገበያው፣ ሁለተኛ በኮፍያው ምክንያት በግ ነው ብለው ይሸጡታል። ገበያ ለኛ ተውት፣ ጥርሳችንን የነቀልንበት ነው ትዬ።
ኧረ እባክህ አይተሰማ እውነት አሁን አንተ በግ መግዛት ትችላለህ?
የእውነት በግ ማለት ይሄ ቀንድ ያለው ቄጤማ ዓመት ባለ ቤት ውስጥ የሚበላው ባ ብሎ የሚናገረው
እሱ ነው። በደንብ አውቀኸዋል።
እሱ ነገር ግን ደህና ነው ትዬ። ሀገር ወጥቷል አላሉም?
አንተ እራስህ አትቀልድ። እኔ እኮ የምሬን ነው። መግዛት ትችላለህ?
እውነቴን እኮ ነው። ስበልተውስ ትዬ ስበልትስ ቁጭ ቁጭ እኮ ነው የማደርገው።
ተው እባክህ።
የእውነት አዎ።
መግፈፍም ትችላለህ? በቃ እንግዳው ጥሩ ነዋ። እቤት እንሂድና ይሄን ዕቃ አስቀምጠን ተመልሰን እንወጣለን።
ምርጥ ምርጥ ሻኛ ያላቸውን በጎች አሳየሁት።
ተሰማ ምን ሆነሃል ደግሞ? በግ ከመቼ ጀምሮ ነው ሻኛ ያለው? በሬ አደረከው እንዴ?
አዎ በእርግጥ ድሮ ድሮ ሻኛ ለበሬ ነው። አሁን ግን ለበግ ተዘዋውሯል። ምክንያቱም በሬ ስንት ዓመት ሻኛ ተሸክሞ ይኖር። እውነቴን እኮ ነው።
በላ እንሂድ ይልቅስ።
እሺ
እቤት እሱን እናድርስና ተመልሰን ሄደን እንገዛለን።
እሺ።
የቤቢ አባት ማለቴ የቤቢ አባት ግን በደንብ እጠፋለሁ ሲል ሰምተውታል?
በደንብ እንጂ። ትንሽ እየተበናጨቀ ትንሽ እየተወራጨ ብጠፋስ መጥፋት በእኔ ተጀምሯል እንዴ? ብጠፋ ብጠፋ ዛሬ መጥፋት ያቅተኛል እንዴ? እያለ እየተበናጨቀ ወጥቶ ሄደ። በቃ ጠፋ።
በቃ እውነትም ጠፍቷል ማለት ነው። ምን አለ ባንበላስ፣ ቢቀርብን ባንበላስ፣ ሳይቸግረን በግዛ በግዛ ብለን ወይኔ አባ በግዛ።
ምን አልሽኝ? ጓዝ ማለት ዕቃ ንብረት የሚሸከም ማለት ነው። ወግ ማለት ወሬ፣ ጨዋታ፣ ንግግር ማለት ነው። አሁን የኔ ስም ሀብታሙ ነው አይደለም እንዴ? ሀብታሙ ማለት ባለጸጋ፣ የተትረፈረፈ ያለው ማለት ነው። እናት ያወጣችልኝን ስም ባልጠቀምበትም ቦጋለ ቦጋለ ማለት ብርሃን ሆነ ፈካ ማለት ነው። ያው እንግዲህ ወግ ማለት እንዲህ ነው።
እኔ ግን የቤቢ አባት ሲሰሙ ተሳስተው እንዳይሆን የሚል ፍርሃት አለኝ።
ይሄ ደግሞ ምን አይነቱ አሽታሪ ነሽ በእናታችሁ። ተመነጫጭቆ ወጣ ሲሉ እየሰማሽ አይደለ? ሌላ ጊዜ ተመነጫጭቆ ወጥቶ ያውቃል? ያው እንደውም መጣ ራሱ ጠይቁት።
እኔ ራሴ ፈጣሪ አንተ ታውቃለህ እንዳልክ ይሁን መከራውን እሸከመዋለሁ ሲሉ ሰምቻቸዋለሁ።
Hello ማትዬ፣ ከገበያ ወደ ቤት እየተመለስኩ ምን ምን አደጋለሁ?
ምንድን ነው ትዬ?
ዘርሽ ጠፋ
እኮ ድሮ ምን ተናግሬያለሁ? ይሄን የማይረባ ዘበኛ ቀጥራችሁ ሰው ሲጠፋ ሊያውም ባለቤቱ ጋሼ ሲጠፉ
ነው።
እውነት ነው እኮ።
ተሰማ ደግሞ ተትዬ ጋር ቤት ተገናኘ።
በስራ ጉዳይ ነው።
ሳራ ሳሪ ይውለቅና ደግሞ ምን አይነት ስራ ነው እሱ?
እንግዲህ ለነገው ዓመት በዓል በግ እንዳጋዛቸው፣ ከዛም በጉን ተሸክሜ እንድመጣ፣ ከዛም በጉን እንድበልት፣ ከዛ
ተዛ ልበላ ትላለህ አንተ ወሽካታ። ለመሆኑ እኔ ወስጄ ነው አንተን ይዘው የመጡ?
ሙያ ይጠይቃላ። ሙያውን ከየት ታመጣለህ?
ኧረ የበግን ሙያ እኔ አላውቅም።
አዎ አታውቅም። አውቃለሁ ካልክ እሺ፣ በግ ስንት ብልት አለው?
በግ ደግሞ ብልት አለው እንዴ አንተ?
እንክት ለዛውም 32።
32 32 ሁሉ? ኧረ ውሸት!
32 ብዙ መሆኑ ነው። እንኳን በግ ዶሮ ዘንድሮ 18 ብልት ነው ያላት። ጨምራለሁ።
Hello ዘርዬ፣ ምን ነው ዘርሽ? ምን ነው ስንት ነገር ችለህ እንዳልኖርክ ዛሬ ልጆቹ ያሉትን አምነህ ትሄዳለህ?
ለምንድን ነው የማልሄደው? ቀልድ መሰለሽ እንዴ? አይደለም እኮ አዛሉ።
ግድ የለህም ዘርሽ፣ አንዴ ብቻ እሺ በለኝና ልጆቹ ያሉህን እርሳው።
ምንድን ነው የምረሳው? አሁን ጨርሻለሁ።
ግድ የለህም ዘርዬ፣ እሺ በለኝ በቃ እሺ በለኝና አንዴ ቤት ናና እንነጋገራለን።
ሰው ቀለጠ። ወደ ቤት ናና።
አዎ።
ታዲያ ቤት ያልመጣው የት ጎረቤት ነበር እንደሚሄደው? ዛሬ ጤነኛ አልመሰልሽኝም። ለማንኛውም መጣሁ። ሻሼ በእውነት ቆንጆ ዳቦ።
አዎ ጋሼ ቆንጆ ዳቦ ነው። ግን ምን ዋጋ አለው? ትርፍ የለች።
ትርፌ ብትይ ትርፌ የት ሄዳ ነው ዘሩ?
ገጠር ሄደችና ምን እንደገጠማት አይታወቅም ቆየች። ገጠር አብዬ ጋር ሄዳ ነው።
እምባ የመጣ ዘሩ አሁንም እንደከፋህ ነህ እንዴ?
ከፋ ሊሄድ ነው። ምን አሉኝ እኮ? ረዲያ አስረኛ missed call ትርፌ ናታ።
ውይ ትርፍዬ ነች እንዴ? ታዲያ ደውልላት አዘርሽ፣ ስልኳ ብር ላይ ኖረው ይችላል።
እንዴ ባይኖረውስ አዛሉ በሌለውስ ቢሆን አትደውልም እንዴ? የኔ ስልክ መጫወቻ ነው እንዴ? ምንድን ነው የምትለው እሷ? እርጂ እዚህ ፎቶ አመዛቸው። ሀሎ ትርፌ፣ ምንድን ነው missed call missed call በተለያየ ሰው ስልክ missed call ታደርጊያለሽ? አሰለቸሻቸው እኮ ሰዎቹን።
እንዴት ነሽ? እንዴት
እጂ በይ ምን አትበይብኝ፣ አትበይብኝ አንቺ። ምን እናንተ ጋር ስንት ሰዓት ነው? ገና 4:30። እንዴት?
እናንተ ጋር መድፍ አልተተኮሰም ወይ?
አይደለም እንዴ?
ሊበላ ያለ ሰዓቱ ትርፌ አደራሽን፣ ዶሮ ሲጮህ ነው እዛም የሚበላው። ደግሞ ያለ ሰዓቱ ዶሮቹን ኮርኩረሽ ታስጮያቸውና ልባርጊ እሰማለሁ። እንግዲህ ትርፌ ትርፌ እንኳን አደረሳችሁ በይልኝ።
ካልሆነ ተጎረቤት
አባቢ አወሳሰብክባቸው እኮ ጋሽ ሀብታሙ። ፏ ነው ፏ ነው ፏ ነው አባቢ፣ ነገ እኮ በዓል ነው።
ዘሩ ቀለጠ። ታዲያ ለምን እስካሁን አልነገራችሁኝም?
ኧረ አባቢ የመጪ ሙርት ይዛለህ። በል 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 በል። አሁን ማሚ በጠዋት ተነስታ ተፍ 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 ብላ ወደ ገበያ ሄዳለች። አንተም ተፍ ተፍ በልና በጉን ገዝተህ እኛም በበዓል ብትን እንበል በቃ።
በግ ምን ይሰራል?
እንዴ አባቢ መቼም ልናረበው ነው አልልህም። በዓል እኮ ነው።
በዓል የሆነ እንደሆንስ አልበዛም እንዴ? ገናን በቀደም አይደለም እንዴ ያከበርነው? አቤት እኔን ገንዘብ ለማስወጣት ሲል ቀኑም ከናንተ ጋር አብሮ ይበራል፣ ይተባበራችኋል። ቆይ እኔም ብለው ምን አለበት አንዳንዴ እናንተ ማዋጣችሁ አመት በዓልን በትን ብንል።
እንዴ አባቢ እኛ ከየት እናመጣለን?
እኔ ምን አቅላለሁ ከየት እንደምታመጣት?
አዎ እውነት ነው። አንተ የቤቱ አባወራ አይደለህ?
እና አባወራ በሆንስ አባወራ ዘመኑን በሙሉ መወረር አለበት እንዴ? ምንድን ነው የሚሉት እነዚህ? እሺ እናንተ ሲቀር ስራ የላችሁም። አዛሉስ ስራ አላት፣ በዛ ላይ ማወራ ናት።
ኧረ አባቢ ሼ ነው ይሄ እኮ የባል ግዴታ ነው።
ስለ ባል ነው ስለ በዓል ነው የምናወራው? ስለ የትኛው ነው? ኧረ እባካችሁ ኧረ እባካችሁ ኧረ እባካችሁ ተወር እንዲህ በዓል በመጣ ቁጥር በቃ ተረባርባችሁ ነው እንዴ? ምንድን ነው የሚሉት እነዚህ?
እንዴ አባቢ ወጪውንማ የወንድ ብቻ አታድርገው። ቅቤው ከቧንቧ ይቀዳል፣ ዶሮ፣ በርበሬው፣ ጠላው፣ ዳቦ። እንዴ ወንዶች በስንት መከራ ተለምነው ተለምነው አንድ በግ ይገዙና ከዛ እጃቸውን ታጥቦ ለመብላት ይቀመጣሉ።
ምንም ብትሉ አይሆንም አይሆንም። በቃ እንደውም በጧት ሄጄ እነባሻ ጋር ቅርጫ ገባለሁ።
እንዴ አባቢ ምግብ እኮ አልቸገረንም። በግም ያለው በዓል ስለሚያደምቅ ነው። ግርማ ሞገሱ፣ ድምፁ።
ድምፁ አንቺም ርስቴ ድምፁ ትያለሽ። በግ እኮ የማመጣው እንዲዘፍን አይደለም። ደግሞ ከፈለግሽ እኔ እጮህልሻለሁ እንደ በጉ።
ይኸውልህ አባቢ በነገው ዕለት እዚህ ቤት በግ ካልተገዛ ደቅሰን ነው የምንውለው። በቃ ተኝተን።
አረ ለእኔ ለዘሩ ሞላ ስትል መተኛት አይደለም እስከሚቀጥለው በዓል ድረስ ተጠቅልለህ ነው። አዎ
በቃ መተኛቱ ዛሬ ነው የምንጀምረው። ተነስ ኑ በቃ።
እንዴ እንዴ እንዴ! ለሌላው ጊዜ ቅድሚያ ለሴቶች፣ ለወጪው ጊዜ ቅድሚያ እኔ ዘሩ ሞላ ላይ። እንዴት አንድም ይረዳኝ ሰው ይጥፋ።
ልጥፋ? ለምንድን ነው የምጠፋው?
በቃ እንግዳው ጥሩ ነዋ። እቤት እንሂድና ይሄን ዕቃ አስቀምጠን ተመልሰን እንወጣለን።
ምርጥ ምርጥ ሻኛ ያላቸውን በጎች አሳየሁት።
ተሰማ ምን ሆነሃል ደግሞ? በግ ከመቼ ጀምሮ ነው ሻኛ ያለው? በሬ አረከው እንዴ?
አዎ በእርግጥ ድሮ ድሮ ሻኛ ለበሬ ነው። አሁን ግን ለበግ ተዘዋውሯል። ምክንያቱም በሬ ስንት ዓመት ሻኛ ተሸክሞ ይኖር። እውነቴን እኮ ነው።
በላ እንሂድ ይልቅስ።
እሺ።
እቤት እሱን እናድርስና ተመልሰን ሄደን እንገዛለን።
እሺ።
የቤቢ አባት ማለቴ የቤቢ አባት ግን በደንብ እጠፋለሁ ሲል ሰምተውታል።
በደንብ እንጂ ትንሽ እየተበናጨቀ ትንሽ እየተወራጨ ብጠፋስ መጥፋት በእኔ ተጀምሯል እንዴ? ብጠፋ ብጠፋ ዛሬ መጥፋት ያቅተኛል እንዴ እያለ እየተበናጨቀ ወጥቶ ሄደ። በቃ ጠፋ።
በቃ እውነትም ጠፍቷል ማለት ነው። ምን አለ ባንበላስ፣ ቢቀርብን ባንበላስ፣ ሳይቸግረን በግዛ በግዛ ብለን ወይኔ አባ በግዛ።
ምን አልሽኝ? ጓዝ ማለት ዕቃ።
ሸከፍ ማለት ነው። ወግ ማለት ወሬ፣ ጨዋታ፣ ንግግር ማለት ነው። አሁን የኔ ስም ሀብታሙ ነው አይደለም እንዴ? ሀብታሙ ማለት ባለጸጋ፣ የተትረፈረፈ ያለው ማለት ነው። እናት ያወጣችልኝን ስም ባልጠቀምበትም ቦጋለ ቦጋለ ማለት ብርሃን ሆነ ፈካ ማለት ነው። ያው እንግዲህ ወግ ማለት እንዲህ ነው።
እኔ ግን የቤቢ አባት ሲሰሙ ተሳስተው እንዳይሆን የሚል ፍርሃት አለኝ።
ይሄ ደግሞ ምን አይነቱ አሽታሪ ነሽ በእናታችሁ። ተመነጫጭቆ ወጣ ሲሉ እየሰማሽ አይደለ? ሌላ ጊዜ ተመነጫጭቆ ወጥቶ ያውቃል? ያው እንደውም መጣ ራሱ ጠይቁት።
እኔ ራሴ ፈጣሪ አንተ ታውቃለህ እንዳልክ ይሁን መከራውን እሸከመዋለሁ ሲሉ ሰምቻቸዋለሁ።
Hello ባብዬ፣ ከገበያ ወደ ቤት እየተመለስኩ ምን ምን አደጋለሁ?
ምንድን ነው ትዬ?
ዘርሽ ጠፋ
እኮ ድሮ ምን ተናግሬያለሁ? ይሄን የማይረባ ዘበኛ ቀጥራችሁ ሰው ሲጠፋ ሊያውም ባለቤቱ ጋሼ ሲጠፉ
ነው።
እውነት ነው እኮ።
ሃሎ ሃሎ፣ እንዳልክ
ጋሽ እንዳልክ ነው።
እኔን ነው አልኩ። እንዴ አሁን ወጣኝ ወሬኛ
እንዳልክ አላሉም እንዴ?
እንዴ ፈጣሪ አንተ እንዳልክ ይሁን አልኩ እንጂ። ሃሎ እንዳልክ፣ ምን ኔትወርኩ እኮ ነው እባክህ። ምን ቤቢ ነሽ እንዴ? ነሻ እንደምን ነሽ? ደህና ነሽ? አዎ መጥተዋል፣ እኛ ጋር ናቸው መጥተዋል። ምን ይሆናሉ ብለሽ ነው እ እ ቤቢ አስቸገርንሽ አይደል? አስቸገርንሽ አይደል ቤቢ? ቁጥሩን ንገሪኝ ቤቢ።
እትዬ እትዬ፣ አቤት።
ወዴት ነው ሩጫው?
እርስዎን እኮ ከቅድም ጀምሬ ብጠሯት አይሰሙም
ምን ላድርግ ብለህ ነው? ሀሳቤ ሌላ ቦታ ሆኖ እኮ ነው።
እኮ የዓመት በዓል ሀሳብ እኮ ገበያ ውስጥ ነው ያለው።
ምን እያደረክ ነው?
ቆሜ ነበር ለዓመት በዓሉ።
ቀልደኛ እኮ ነህ። ደግሞ ለበዓል ዝግጅት መቆም ያስፈልጋል እንዴ?
እኔ ቆሜ ነው የማሳልፈው ዓመት በዓሉ። ይህ ሁሉ በዚህ ሰዓት ግን ተሸክመው
ምን እባክህ ገና ደግሞ ተመልሼ እመጣለሁ እኮ።
እንደገና ሊሸምቱ
ዘርሽን ዘንድሮ ይህንን በዓል በቃ ያለ ወጪ እንዲያሳልፍ ሁሉንም ወጪ እኔ ልሸፍንለት ብዬ እኮ ነው።
አይ ሚስቶች፣ አይ ሚስቶች፣ በእውነት ሚስቶች ሁሉ እንደርሶ ቢሆኑ የት በደረሰ።
አይደል?
አዎ እውነቴን እኮ ነው።
ጥሩ ነበር፣
ጥሩ ነበር በጣም።
ገና አሁን ከኔ ወጥቼ ደግሞ በግ እገዛለሁ።
አሁን ገና ተሳሳቱ። አሁን ገና ተሳሳቱ። ምን እከን ገበያ አንደኛ እከ ገበያ ይጠፋብዎታል ገበያው፣ ሁለተኛ በኮፍያው ምክንያት በግ ነው ብለው ይሸጡታል። ገበያ ለኛ ተውት፣ ጥርሳችንን የነቀልንበት ነው ትዬ።
ኧረ እባክህ አይተሰማ እውነት አሁን አንተ በግ መግዛት ትችላለህ?
የእውነት በግ ማለት ይሄ ቀንድ ያለው ቄጤማ ዓመት ባለ ቤት ውስጥ የሚበላው ባ ብሎ የሚናገረው
እሱ ነው። በደንብ አውቀኸዋል።
እሱ ነገር ግን ደህና ነው ትዬ። ሀገር ወጥቷል አላሉም?
አንተ እባክህ የምሬን ነው። መግዛት ትችላለህ?
እውነቴን እኮ ነው። ስበልተውስ ትዬ ስበልትስ ቁጭ ቁጭ እኮ ነው የማደርገው።
ተው እባክህ።
የእውነት አዎ።
መግፋትም ትችላለህ?
ምን ያለችው ነችና በግድ ተኛበት።
ቦቅቧቃ ነገር ነው።
እንዴ የማይቀልድ ትቀልጃለሽ?
አንተ ግን እንደው እንዲህ ሲጮህ እንኳን አትነቃም እንዴ?
የምን ጩኸት ነው የምታወሪው?
የበዛበት ነው። ይኸውልህ የቤቢ አባት ሲመጡ እሱ ለሽ ብሎ ተኝቶ አላያቸውም ኖሯል። ኋላ አለ ድንገት ሲገጣጠሙ ጩኸቱን አለቀቀውም። ደግሞ የሚገርመው ነገር ንቅር ብሎ ሲጮህ እሳቸው እየቆመ ፎቶ ያያል።
አንቺ እኚህ ሰውዬ እንደው በሌት የመጡት ተመላሽ ናቸው ወይስ መክረሚያቸው ነው?
ወዲያ ይህንን ማን ያውቃል? ደግሞ ገና የመጡ እንግዳ ይሄዳሉ ይቀራሉ ተብሎ ይጠየቃል እንዴ?
አንቺ እንደዚህ የት የሚመጡ ሁሉ ሰዎች ጤና የላቸውም ልበል እንዴ?
ምን ማለት ነው ደግሞ እሱ?
ባለፈው እኛ አጎት የሚባሉ ጉድ የመጡ ጊዜ እሳቸው ሲጠፉ እኔ ስፈልግ፣ እሳቸው ሲጠፉ እኔ ስፈልግ እንዲሁ ሌባና ፖሊስ እሽኮለሌ ከረምን። እንዴ አሁን ደግሞ እኚህ የቤቢ አባት የሚባሉ ጉድ ይምጡብኝ።
ወዲያ እና የቤቢ አባት ደግሞ ምን አደረጉ?
እሱንማ ልነግርሽ አይደለም እንዴ ገና በሌሊት ሲጀመር ጋሼ እሳቸውን ሊቀበሉ ሲሄዱ እንቅልፌን አባክኜ በር ከፈትኩ።
እሺ።
ለጥቆ ደግሞ ተሸክሟቸው የመጡ ጊዜናም ደግሞ እንቅልፌን አባክኜ በር ከፈትኩኝ።
እሺ።
ለጥቆ እንደገቡ እከደከን ማን ችሎት ይባላል ብሎ ጋሼ ለትውውቁ ሲነግሯቸው እንደ ሌለኛ ድምጣቸውን ቀየሩና እንግድነታቸውን ረስተው እካካ አይሉም መሰለሽ። ኋላ በንዴት ደግሞ እንደገና እንቅልፌን አባከንኩ።
አሃ እሱን ነው እንዴ? እኮ የቤቢ አባት እኮ ጆሮአቸው ይቀይራል። ደግሞ እንዳንተ በመተኛት እንዳይመስልሽ የተቀየረው በጦርነት ነው አሉ የተቀየረባቸው።
እንዴት እንዴት አንቺ?
እንዴት ማለት ጥሩ። ያኔ ባህር ዳር ይሄድን ጊዜ አንተ አታውቅም እንጂ አይ ባህር ዳር አቤት ማማሯ፣ አይ ዘንባባ፣ አቤት ጥዳት አንተ አታውቅም እንጂ። ከዛ የቤቢ ቤተሰቦች ቤት የሄድን ጊዜ አንተ አታውቅም እንጂ አቤት እንዴት እንደተቀበሉን ግን መግባባት አልቻልንም። አንተ አታውቅም እንጂ ጋሽዬን ራሱ ዘነበ እያሉ ነው ሲጠሯቸው የነበር።
ያው ነው ምን ዘሩ ቀለጠም ዘነበ የሚያው ናቸው ምን
ያው እንግዲህ አንተ አታውቅም እንጂ።
ሂጂ ዛሬ ምን ነክቶሻል? አንተ አታውቅም አንተ አታውቅም የምትይኝ እንዴ? ቆይ አሁን ባህር ዳር ያልሻትስ እች ታባይ ወንዝ ማዶ ያለችው አይደለችም?
እና የሆነች እንደሆነስ
እና ታዲያ አታውቃትም ስትይኝ ጊዜ ነው።
አሁንማ እኔ ነገርኩህ አወካት።
ዋናው ማወቅ ነው።
ያው ለከርሞ ስመጣ ግን እንዳትፈራኝ እሺ?
እሺ።
እስቲ ለማንኛውም ወገቤን ፈትሸው ልምጣ። ሽንት ቤቱ የት አካባቢ ነው?
እዚህም አለ፣ ከፈለጉ ደረጃውንም ወጥተዋል።
አልተደራጀም ሽንት ቤቱ?
ቤቶች ማቃት ይስማሉ።
ይብዬ እኔ ቤት መሰልኩ እንዴ? በመሰለኝና በደሳለኝ የምናገረው ይሄ ሚስጥር ነው። ይሄ የቤተሰብ ሚስጥር ነው።
አባቢ በቃ ተዋቸው። ሁሉንም ነገር እኔ እወጣዋለሁ።
እንግሊዝኛ የሚጠራኩ እንኳን ዳውጤ ምን እንናገራለን?
ምንድን ነው?
ኧረ ተው አንተ ልጅ፣ ኧረ ተው። ስንት ጥሩ ነገር እያለ መጥፎ መጥፎ ነገር እየመረጥክ አትውረስ።
ምን ወረስኩ?
እንዴ ከጋሽዬ ስንት የሚወረስ ጥሩ ነገር እያላቸው ገንዘብ ላይ ያዝ የሚያደርጉትን ወረስ። ከከ ደግሞ ስንት እሱ እንኳን ጥሩ ነገር አለው ማለት አይቻልም። እንቅልፉን ወረስ። ተው ግን ተው።
እኔ ይኸውልሽ ምንም አልገባኝም። ልተኛበት
ነው ነው። እሺ ውሃን ትቼ ሳረሰርስ ትነሳታለህ። አንተ እንጃ።
አባቢ ጋቢ መልበስ ጀመርክ እንዴ?
ምንድን ነው ቀለጠ? የምን ጩኸት ነው?
እንዴ አባቢ አንተ አይደለም እንዴ? እኔ እኮ አንተ መስለኝ ጋቢ ለምን ለበስክ ብዬ ስጠይቅህ ከዛ በኋላ ዞር ሲሉ ለካ የቤቢ አባት ናቸው።
እና የቤቢ አባት የሆኑስ እንደሆነ ምን ያስጮሃል? አንበሳ ተደግፏቸዋል? አውሬ መሰሉ?
የምን ወሬ? እኔ ምንም ወሬ አላወራሁለትም።
ወይ የቤቢ አባት! ቆይ እንዴት እንግባባ?
አግቦ እኔ ጀግንነት እንጂ ከልጅነቴ ጀምሮ ወሬ አግቦ አልወድም።
እስከሚሄዱ ድረስ ግን አንድ ሰው ተመድቦ ጠጋ እያለ የሚባለውን ቢነግራቸው የሚል ሀሳብ አለኝ።
አሃ፣ በአስተርጓሚ ማለት ነው። ህንድ ፊልም መሰለሽ እንዴ?
ምን አልከኝ?
ህንድ ፊልም መሰለሽ ወይ ነው ያልኳት።
እንሂድ። ወዴት ነው የምንሄደው? እንዴ ዘመድ መጠየቅ ጥሩ ነው ብዬ ቤተሰቦቼን በዓመት በዓል ትቼ በመጣሁ እንዴት ነው እንሂድ የምትሉት? በዓመት በዓል ወዴት እንሄዳለን?
ጎሽ